ብዙ ትዳሮች እኔ ዛሬ በየሽምግልናው የንስሐ አባት የሚጠራው እኔ እውነቴን እላችኋለሁ፣ ግጭትን መፍታት በራሳችሁ ልመዱ። እንደ ሚስት አንዳንድ ምን አገባት አስቤዛዋን ከሰጧት የሚል ባል አለ እኮ። ምን ያስፈልጋታል፣ የሚያስፈልጋትን ነገር አድርግላታለሁ፣ ሌላውን ቀር ማወቅ እኮ መብት የላትም የሚል ባል አለ። ትዳሩ ስንገባ እኩል ነን። ማስተርስ ኖረ PhD ኖረ ኖረሽም እኩል ናችሁ እንጂ ዲግሪ አይደለም ህይወት የሚኖርልህ፣ ማስተርስ አይደለም ህይወት የሚኖርልህ። የዕለቱ ሙሽሮች ይቅርታ እናንተ ማስቀደም ነበረብኝ። እንዴት ሰነበታችሁ? እናንተ ነው ከሁሉ በላይ እንግዲህ እንደ እግዚአብሔር ፍቃድ በሚኖረን ጊዜ ምናልባት በዋነኝነት መርሃ ግብሩ ለነሱ ተባለ እንጂ ለሁላችንም የሚሆን መርሃ ግብር ነው። እኔ በሙያ የስነ ልቦና ባለሙያም ጭምር ነኝና በተለይ በጣም የቤተሰብ ጉዳይ በጣም ያሳስባል ያለንበት ደረጃ ከሁሉ በላይ እና የሰይጣን ትልቁ ስራ ደግሞ ትልቁን ተቋም ቅዱሳን የሚገኙበትን ጻድቃን ሰማዕታት የሚገኙበትን ጋብቻን ማፍረስ ላይ ተጠምዶ ነው ያለው እስክንል ድረስ በጣም ብዙ ከባድ በተለይ እንደ አንድ ኦርቶዶክሳዊ ማህበረሰብ ስታስቧቸው የማይመስሉ እየሆኑ ያሉ ብዙ ችግሮች ስላሉ ዛሬ እንደው ብዙ ደስ ባይልም ሙሽሮቻችንን ይቅርታ እየጠየኩኝ ተግዳሮቶቻችን ላይ ብናወራ ለእናንተም የሚጠቅማችሁ ነገ ከነገ ወዲያ ትዳር ውስጥ የሚያጋጥሟችሁ ብዙ ትዳርን የሚፈትኑ ነገሮች አንድም በጥናት የተረጋገጡ መሰረታዊ ነጥቦችን አንስተን እንማማራለን። ስለዚህ የትምህርታችንን ርዕስ የትዳር ሕይወትና ተግዳሮቶቹ ብለነዋል። የትዳር ሕይወትና ተግዳሮቶቹ እንግዲህ መጽሐፍም እንደሚለን እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን እንዳለው ሐዋርያው ቅዱስ ጳውሎስ የጀመራችሁትን የቀደመውን ትጋታችሁን እስከ መጨረሻ እስከ ሕይወት ፍጻሜ ድረስ ለማሳየት ከእያንዳንዳችን የሚጠበቅ ነገር አለ። በመንገዳችሁ ላይ የሚያጋጥሟችሁ ደግሞ ተግዳሮቶቹን ምናልባት ከዚህ ቀደም የምታውቋቸው እንዳለ ሆኖ ደግሞ ዛሬም እንደ አዲስ የምትሰሟቸው ሊኖሩ ስለሚችሉ እንደው አስቀድሜ ሙሽሮቹን ሌሎቻችንም በትዳር ውስጥ ያለንም ትዳራችንን እንድንመለከት፣ ያም ብቻ አይደለም ወደ ትዳር ልንገባም ያሰብን ካለን ወደፊት ሊገጥሙ ያሉ ተግዳሮቶችን ከዚሁ ማወቅ ምናልባት ችግርን ማወቅ 50% መፍትሄ ነው እንደሚባለው በተቻለ መጠን ችግሮቹን ለይተን እንመለከታለን። እንግዲህ መጽሐፍም እንደሚለን መቼም ስለ ጋብቻ ብዙ እንደሰማችሁ አውቃለሁ። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ እግዚአብሔር አምላክ ለአዳም ሔዋን እንደሰጠው ጋብቻ የእግዚአብሔር ሐሳብ ነው። ጋብቻ ምስጢር ነው። ሁለቱ ከሁለት አንድ የሚሆኑበት፣ ሁለቱ አካላት አንድ የሚሆኑበት ምስጢር ነው። ከሁሉ በላይ በጋብቻ ደግሞ ተወስነው እስከ መጨረሻ እቅታ ድረስ ጸንተው እንዲኖሩ መጽሐፍም እንደሚያስተምረን ከሁሉ በላይ ሰው ያጣመረውን እግዚአብሔር አይለየውም እንዲህ በመሰረተ ሐሳብ ደረጃ በጋብቻ ውስጥ ያለ ሰው ጋብቻን ሲመሰርት እስከ መጨረሻው ጸንቶ ከሁሉ በላይ ከእግዚአብሔር ዘንድ የሆነውን አክሊል ሊቀበል ተዘጋጀ የተረዳ እንደሆነ ልናውቅ ልንረዳ ያስፈልጋል። እንግዲህ እነዚህ ነገሮች ስናነሳ በመሰረተ ሐሳብ ደረጃ በመጀመሪያ ምናልባት እንደ ሀገር ያለውን ጥናት ላሳያችሁ። ጥናቶች መቼም እውነት ነው የሚናገሩትና ያለ ነባራዊ ሁኔታን አንዳንዴ አንቺ ክምር ይላል አይደለ ገበሬ ያለሽ መስሎሻል የሚለው አባባል እንዲሁ ቀላል ነገር እንዳይመስላችሁ። ነባራዊ ሁኔታ ምን ያሳየናል የሚለውን አለመረዳታችን እንደ ቤተ ክርስቲያን፣ እንደ ሀገር፣ ከሁሉ በላይ እንደ ኦርቶዶክሳዊ ማህበረሰብ እየደረስንበት ያለው የሚታዩትን ነገሮች ሁሉ ከብዙ በላይ ከቃል በላይ ይሰብካሉና ጥናት ደግሞ የሚያሳየው በአንድም በሌላ ያለውን ነባራዊ ሁኔታ ነው። እንደ ሀገር የተጠና ነው፣ እንደ ከተማ የተጠና ነው። ምናልባት ደግሞ በዚህ ከተማ ላይ እንደሚታሰበው ጥናቱም ስታቱም እንደሚያሳየው ከ86% በላይ ኦርቶዶክሳዊ እንደሆነ እንግዲህ የቀደመው census ያሳያል። ከ86% በላይ። ስለዚህ በዚህ ጥናት ውስጥ ምናልባት ድርሻችን 86% ነው ማለት ነው እንደ ማህበረሰብ የምንመለከተው። እዚህ ውስጥ የምንመለከተው በመጀመሪያ ደረጃ ከ30 ዓመት ሳይሞሉ የሚፈርሱ 45% ትዳሮች አሉ ይላል። 28%ቶቹ ትዳሮች ደግሞ የሚፈርሱት 5 ዓመት ባልሞላበት ጊዜ ውስጥ ነው ይላል። 34% የሚሆኑ ትዳሮች ደግሞ የሚፈርሱት በ10 ዓመት ውስጥ ይፈርሳሉ ይላል። 40% የሚደርሱ ትዳሮች ደግሞ በ20 ዓመት ውስጥ ይፈርሳሉ ይላል። እኔ በቅርብ ጊዜ ያጋጠመኝ 50 ዓመት ሊደርስ ምንም የቀረው አይደለም። እውነት ለመናገር 45 ምናምን ዓመት በላይ የቆዩ በትዳር 70 እስከ 60 በላይ የሆኑ ተጋቢዎች ትዳር ሲያፈርሱ በጣም ደነገጥኩኝ። የዛኔ ሰው ምናልባት መጀመሪያ ላይ የእውቀት ማነስ፣ የህይወት ጉድለት፣ የመንፈሳዊነት ጉድለት ብዙ የምንላቸው ነገሮች አሉ። ያውም በሃይማኖት ያሉ ናቸው። እና ሰው አንዳንዴ ሰይጣን የቱ ድረስ እንደማይተውን አንድም ልንረዳ ያስፈልጋል። የቱንም ያህል ረጅም ዘመን ብንጸና እንኳን ነገ ከነገ ወዲያ ትዳራችንን ለማፍረስ እሱ እንደማይተኛም የተረዳሁበትና ይሄ በህይወት ተሞክሮ በቅርብ የማውቀው ቤተሰብ ስላለ ነው በዚህ ደረጃ እና ልንጠነቀቅ እንድንረዳ ነው። ከምንም በላይ በጋብቻ ውስጥ ያሉትን ሁሉ በረከቶች ለማግኘት ታምኖ አምኖ መገኘት ያስፈልጋል። ለእግዚአብሔር ታምኖ እግዚአብሔርን በሚገባ አምኖ ከኛ የሚጠበቀውን ደግሞ ልንወጣ ያስፈልጋል። ብዙ ጊዜ የምንሳሳተው እግዚአብሔር ያውቃል እንላለን። እግዚአብሔር አዋቂ ነው። እኛ ስለ እግዚአብሔር ለእግዚአብሔር የሚሰራውን ነገር ልንነግረውም አይገባም። እሱ ነገሮችን ሁሉ በራሱ ጊዜ ይሰራል ለእኛ የሚያስፈልገውን። እኛ ግን ድርሻ አለን ነው። አሁን የምንማማረው የእኛን ድርሻ ለመወጣት ያጎደልነውን ለመሙላት እንደሆነ ልብ ልንል ያስፈልጋል። ስለዚህ በመሰረተ ሀሳብ ደረጃ ትኩረት ልናደርግ የሚገባው የእግዚአብሔሩ ለእግዚአብሔር እንተውለት፣ ግድ የላችሁ። የእኛ ድርሻ ላይ ግን እናተኩር። ከኛ ነው እየጎደለ ያለው እንጂ ከእግዚአብሔር አንዳች ነገር ጎድሎም አያውቅም፣ ሊጎድልም አይችልም። እሱ በነገር ሁሉ ጻድቅ ስለሆነ ማለት ነው። ሌላው 2014 ላይ የተጠና ጥናት ምናልባት የሚያሳየው በዛ ዓመት ላይ እዚሁ ከተማ ላይ 14,000 ሰዎች በላይ ተጋቢዎች ነበሩ። 1623 ሰዎች ፍቻቸውን በአንድ ዓመት ውስጥ ጨርሰዋል። ከዛ ባለፈ በ2015 ላይ የተጠና ሌላኛው ጥናት የሚያሳየው 37397 የሚሆኑ ሰዎች ጋብቻቸውን ፈጸሙ። ከዛ ውስጥ 4696 ሰዎች ተፋተዋል ይላል። እንግዲህ ሬቱን ሲያጠናው በ60% ፍቺ እየጨመረ ነው ማለት ነው። ሰው የሚጋባው ለመፋታት እስኪመስል ድረስ ማለት ነው። ስለዚህ በዚህ ልክ ንቁ ልንሆን ያስፈልጋል። ዛሬ ላይ በሃይማኖት ያለን የኛ በቅዱስ ጋብቻ ተወሰነን ያለን ሰዎችን ትዳር እየፈተነ ያለው በዋነኝነት እንደው የሃይማኖት ልዩነት አይደለም እኮ ትዳር እያፈረሰ ያለው፣ ወይ የዶግማ ልዩነት አይደለም፣ የቀኖና ልዩነት አይደለም። የጠባይ ልዩነት፣ የእርስ በርስ የህይወት ክህሎት ጉድለት ነው እያፈረሰ ያለው በዋነኝነት። ስለዚህ ቆም ብለን ራሳችን እንድንመረምር፣ ትዳራችን እንድንመረምር፣ እንዲሁ ካሉት ምናልባት አንዳንድ ጊዜ ብዙ ጊዜ ትኩረት የሚደረገው ሰው ለትዳሩ ከማሰብ ይልቅ በዕለተ ጋብቻው ላይ ነው። ብዙ ጊዜ ዓመት ሙሉ የሚታሰበው፣ 2 ዓመት ሙሉ የሚታሰበው ጋብቻው የት ይሁን፣ እነማን ይጠሩ፣ ምን ያህል ገንዘብ እንመድብ የሚለው ላይ ነው እንጂ ጋብቻው ውስጥ ገብተን እንዴት አድርገን እንኑር የሚለው ላይ ብዙ ጊዜ ትኩረት አይሰጥም። ለዛም ነው ዛሬ ላይ ብዙ ትዳሮች እየተፈተኑ ያሉት። ምክንያቱም አስቀድሞ ሊረዱት የሚገባውን ነገር ጋብቻ ውስጥ ከገቡ በኋላ በጣም ይደናገጣሉ፣ surprise ይሆናሉ በብዙ ነገር። እንዲህ ነው እንዴ ይላሉ። አንዳንድ ሰዎች ቀርባቸው አላያቸዋቸው ይናገራሉ ለቅርብ ለጓደኞቻቸው፣ እኔ ትዳር እንዲህ ቢሆን ኖሮማ እንዲህ አላደርግም ነበር፣ እንዲህ ነው እንዴ፣ እንዲህ ናት እንዴ ይላሉ። ይሄ ማለት ቀድሞ ምንም ግንዛቤ ሳይኖራቸው የገቡ ናቸው። በቅርብ አንድ ትዳር እንደዚሁ ወደ ጋር ለምክክር መጥቶ በቃ ትዳራቸውን ሊያፈርሱ ጫፍ የደረሱ፣ የሚደንቃችሁ ነገር ለምን እንደተጋቡ አያውቁም፣ ለምን እንደሚለያዩም አያውቁም። አንዳንዴ ደግሞ ከባድ የሚያደርገው ይሄ ነው። መለያየት ይላሉ። ለምን ትለያያላችሁ ስትሏቸውም አያውቁም። ለምን እንደተጋቡም አያውቁም። ለምክር የማይመቹ ትዳሮች አሉ። ከይቅርታ ጋር ለምክር የማይመቹ ምን ብላችሁ ትመክራላችሁ? መቼም ሰው ዩኒቨርሲቲ ከደረሰ በኋላ ፊደል አታስቆጥሩም። ተቋም ውስጥ ገብቷል እኮ። ጋብቻ ትልቅ ተቋም ነው። በአንድ ሀገር ውስጥ ትልቁ ተቋም ይላል ሕግ ትምህርት ቤት ራሱ ሳይቀር እንኳን መንፈሳዊ ቀርቶ ማለት ነው ጋብቻ ነው ይላል። ስለዚህ ABCD ውን ሀሁን ሳያውቁ ትዳር ውስጥ የሚገቡ አሉ። ሳያውቁት ገብተው ሳያውቁት የሚወጡ በጣም ብዙዎች አሉ። እውነት ለመናገር እንደ ቤተ ክርስቲያንም ከይቅርታ ጋር በጣም ብዙ ውስንነት አለብን። በሰንበት ትምህርት ቤት ከምትሰጠው ጥቂት የጋብቻ ትምህርት በዘለለ በቋሚነት ተጋቢዎች ወደ ጋብቻ ከመግባታቸው በፊት ለረጅም ጊዜ ቢያንስ ለወራት፣ ለ3 ወር፣ ለ6 ወር በቋሚነት ስለ ጋብቻ ትምህርት መሰጠት መቻል አለበት። በዛ ውስጥ ያላለፈ ሰው ወደ ምስጢር መቅረብ የለበትም ብላ ቤተ ክርስቲያን ራሷ ስርዓት መስራት አለባት። ይሄ በሌላው ቤት ያለ ነገር ነው። እኛ ትልቋ ቤተ ክርስቲያን ትንሹን ነገር ምናልባት በጣም ልናደርገው የምንችለው በአቅማችን ያሉ መምህራን እያሉን ሁሉ ነገር እያለን ሁሉ ነገር የሌለን መሆን አይገባንም እውነት ለመናገር። እና እነዚህ ቁጥሮች የሚያሳዩት ተጨባጭ ቁጥሮች ናቸው። የ2016ቱ አልደረሰኝም። እንግዲህ ሲደርስ ምን ሊሆን እንደሚችል መገመት እንችላለን። በአካባቢያችን የምናያቸው ነገሮች ናቸው። በየሰንበት ትምህርት ቤቱ ዛሬ ላይ ድሮ በሰንበት ትምህርት ቤት ውስጥ ያለፉ ወጣቶች አንጻራዊ ከሌላው በተሻለ ስለ ጋብቻ ስለ ቅዱስ ጋብቻ እውቀት አላቸው እንላለን እንጂ በአንድ ሰንበት ትምህርት ቤት አንድ ሰው ሲነግረኝ በአንድ ጊዜ አራት እንግዲህ ለሚስጥር ከበቁ በኋላ ከዛ በኋላ ወደ ኋላ መመለስ ወደ ፍቺ መመለስ ማለት የቱን ያህል ከባድ እንደሆነ ልምምድ ሲሆን ደግሞ የቱን ያህል ቀላል እንደሚሆን ነግራችኋለሁ። አይ ምን በአንተ አልተጀመረ በአንቺ አልተጀመረ ይጀመራል። ከዛ በኋላ እግዚአብሔር ይረሳና ሰው ማየት እንጀምራለን ማለት ነው። ስለዚህ እነዚህ ነገሮች የእውነት ያሳስባሉ። ለዛም ነው እኔ ቀደም ብዬ ተጋቢዎችን ፍቃድ የጠየቅኩት ስንሰማቸው ደስ ስለማይሉ ደግሞ ከመናገር ዝም ማለታችን ደግሞ ስላልጠቀመን አንዳንዴ ጥሩ ጥሩ ነገር መናገር ደስ ይላል። እኛም ቆመን ጥሩ ጥሩ የምስራቹ መናገር ደስ ሊል ይችላል። ነገር ግን ምናልባት የምስራቹ የሌለውን የምስራች ከምንናገር ያለውን ደስ የማይል ነገር መናገር መልካም ስለሆነ ብዬ ነው። ይህን ካልኩ ምናልባት የፍቺ ምክንያቶችን በጥናት የተረጋገጡትን ላሳያችሁ። እዚህ ላይ childlessness ይላል። ምናልባት ልጅ አለመውለድ የመጀመሪያው ኢትዮጵያ ውስጥ ምክንያት ነው። እኔ ከእሷን ያገባኋት ልጅ ፈልጌ ነው የሚል አለ እኮ። እውነቴን ነው የምነግራችሁ። ልጅ ካላገኘሁማ ይላል። የጋብቻ ዓላማ እሱ ነበር መጀመሪያ። እኛ የምናውቀው በኦርቶዶክሳዊ ትዳር ጋብቻ ዓላማው የእግዚአብሔርን መንግስት መውረሻ ብቻ ነው። ሌላ ሁለተኛ ሶስተኛ የለም። ምናልባት ድሮ ድሮ ዘር ለመተካት ከዝሙት ለመራቅ ምናምን የተባሉ ነገሮች ሁለተኛ ነገሮች ናቸው። በጋብቻ ውስጥ የምናገኛቸው ጥቅሞች ናቸው እንጂ ዋናው የእግዚአብሔርን መንግስት መውረሻ ነው። ምናልባት እናንተም ታውቋቸዋላችሁ ብዬ አስባለሁ። ጋሽ ተሰማ እኛ ድሮ ሲያስተምሩ የሚሉ ነበር፣ የጋብቻ ዓላማ የእግዚአብሔርን መንግስት መውረሻ ነው። ሚስት ለባል መጽደቂያው ናት፣ ባል ለሚስት መጽደቂያው ነው። ስለዚህ መጽደቂያዎቻቸውን ነው ባለትዳሮች ትዳራቸውን ሲያፈርሱ የሚተውት ማለት ነው። ስለዚህ እዚህ ጋር የሚደረደሩ ምክንያቶች የምንመለከታቸው ልጆች ማጣት፣ አካላዊ ጥቃት physical abuse፣ maltreatment፣ ገንዘብ ማጣት፣ ይሄ ደግሞ ከጋብቻው ውጪ የሆኑ ሚስት በባል ባል በሚስት ላይ መሄድ፣ ከዛም ባለፈ ከልክ በላይ ቁጥጥር፣ ይህን የመሳሰሉ ነገሮች ሁሉ እዚህ ላይ ተዘርዝረው ታገኟቸዋላችሁ እና በጥናት የተረጋገጡ ናቸው። ከዚህም ባለፈ ግን ትዳር የሚፈርስባቸው ብዙ ምክንያቶች አሉ። የመጀመሪያው ቅድመ ጋብቻ ሊረዱት የሚገባ ግን ሳይረዱት የሚገቡት አንደኛ የጾታ ልዩነት። በቃ የወንድና የሴት mindset ራሱ አስተሳሰብ፣ አመለካከታቸው ራሱ ትኩረታቸው ላይ ይለያያል። ያን ልዩነት አጣጥሞ መሄድ ይጠይቃል ትዳር በራሱ ትኩረት የምንሰጣቸው ነገሮች። ወንዶችን እርግዝና ላይ እናቶች እህቶች ታውቃላችሁ ስላለው ሴትነት ላይ ስላሉ ምናልባት በተፈጥሮ ስላሉ ነገሮች ብትጠይቋቸው ምንም አያውቁም። እነዛ ነገሮች ስሜታቸውን ከፍ ዝቅ ሊያደርጉ እንደሚችሉ አያውቁም። ስለዚህ ዛሬ ደግሞ ምን እንደሆነች አላውቅም፣ ትነጫነጫለች፣ ይነጫ እንደዚህ ነው የሚለው ባል። ስለዚህ የጾታ ልዩነት እንዳለ አያውቅም። ብዙ ትዳሮች የሚፈተኑበት አንደኛው የጾታ ልዩነት ነው። አሁን postpartum depression ብዙዎች ወንዶች አያውቁት። ምናልባት ስንቶቻችሁ ታውቁታላችሁ ብላችሁ እርግጠኛ አይደለሁም። ከወሊድ በኋላ የሚመጣ ድባቴ አለ አንዳንድ ሴቶች ላይ የሚያጋጥም። በዛን ጊዜ ጠባያቸው ይቀያየራል። ሲቀያየር በጣም አንዳንድ ወንድ በቃ ቤቱን ላይ ይጠላል፣ ቤቱ መግባት ይተዋል፣ አይረዳትም። ይሄ ሁን ብላ ያመጣችው ሳይሆን ከ hormonal change ጋር አብሮ የሚመጡ ችግሮች እንደሆኑ አይረዳትም። ከዚህ የተነሳ ወደ ከፍ እያለ ሲመጣ ወደ ልዩነት ይገባል። አንዳንዴም ወደ ፍቺ ሊያደርስ የሚችል ምክንያት ነው። ስለዚህ የጾታ ልዩነትን መረዳት ያስፈልጋል። እንዲሁ ዝም ብለን አንድ ላይ ስላለን አንዱ አንዱን በድፍኑ ይረዳዋል ማለት ስለማይቻል ማለት ነው። ከዛ ባለፈ ቀደም እያልኳችሁ ልጅ ማጣት ነው። እግዚአብሔር ነው ልጅ የሚሰጠው አይደለም። ማንም ልጅም በራሱ መንገድ የሚያመጣው የለም አይደለም። ብዙ ሰው ግን ልክ ትዳር ውስጥ ከተገባ በኋላ እንዴት ነው ይላል። አይጠየቅም። እባካችሁ የምትጠይቁ ሰዎች አቁም፣ ከይቅርታ ጋር። እግዚአብሔር ሲሰጣቸው ሰጣቸው፣ እንኳን ደስ አላችሁ በሉ። እንዴት ነው አልመጣም፣ እንደዚህ አድርጊ፣ እንደዛ አድርጊ። ከዛ ሰው በላይ ልጅን የሚሻ ሰው የለም እኮ እውነት ለመናገር ከተጋቢው በላይ ልጅን የሚፈልግ ሰው የለም። አንዳንዴ እንደዚህ አይነት ምናልባት ባለማወቅ ሊሆን ይችላል። ብዙ ጊዜ እንደዚህ አይነት ጥያቄዎች አይጠየቅም። በቃ የማይጠየቅ ነገር አንደኛው በመሰረተ ሀሳብ ደረጃ ይሄ ነው። ከገዛ ቤተሰብ ጀምሮ ጓደኛ፣ የስራ ባልደረባ ሳይቀር ያስጨንቃል። Stress ኡ ራሱ አንዳንዴ ደግሞ ሌላ ተጨማሪ ህመም ይሆንባቸዋል፣ በተለይ እህቶች ላይ። ስለዚህ እግዚአብሔር ልጅን ከሰጠ እግዚአብሔር ይመስገን፣ በቃ አከተመ። ልጆች የማን ስጦታዎች ናቸው? በቃ አለቀ እኮ። ስለዚህ እንደዚህ አይነት ነገሮች አሉ። ስለዚህ አንደኛው ተግዳሮት ትንሽ ትንሽ ምናልባት እኮ አመትም ሳይሞሉ እኮ አንዳንዶቹ አመትም አሁን ቅርብ ጊዜ የመጣች ልጅ አለች። ያው እርግጥ እድሜም አለመብሰል በጣም ትንሽ ልጅ ናት። 20 ዓመቷ ነው። አመት ሳትሞላ እግዚአብሔር ልጅ አልሰጣለኝ ብላ መጣች። እንዴ ኧረ ታገሽ ግድ የለም አይ በቃ እንደው እንደዚህ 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 አለች። እንደው የሚገርመው ነገር አንዳንዴ ደካማነትንም እግዚአብሔር ይመለከትና ይሰጣል። በቅርብ ቀን ወዲያው ሰጣት። ገና አመት ከ3 ወር ሳትቆይ ማለት ነው። እዚህ ድረስ ትዕግስት የሚያሳጣም ከጎን ከግራ ከቀኝ ቤተሰብም ሊኖር ስለሚችል አላውቅም አንዳንዴ። ከዛ ባለፈ ችግሩ የማን ነው ይባላል። ሁሉ ጊዜ የሚጠየቅ ጥያቄ እንደዚህ ተብሎ አይጠየቅም፣ ነውር ነው። ችግሩ የማን ነው እንዴ? ሰው ራሱን ይፈጥራል እንዴ? ራሳችንን ፈጥረናል እንዴ? እግዚአብሔር ሲሰጠን ሰጠን ዘር፣ ካልሰጠን አልሰጠንም፣ በቃ አለቀ። እኛ ማንን ነውና ችግሩ የማን ነው? ችግሩ የማን ነው? ምን ልናደርግ? ከዛስ ኦ ያንቺ ነው ተፋቱ ልንል ነው? የእሱ ነው ይፋታ ልንል ነው? ችግሩ ግን የማን ነው? እንዲህ አይጠየቅም። ስለዚህ እንደዚህ አይነት በጣም ጸያፍ የሆኑ የለመድናቸው ያላወቅናቸው ነገሮች አሉና በተቻለ መጠን እግዚአብሔር ልጅ ከሰጠ እግዚአብሔር ይመስገን። ከዛ ባለፈ መታገስ ያስፈልጋል። የገዛ ጓደኛዬ 11 ዓመት ጠብቆ ሃይማኖት አለው በእርግጥ መሰክርለታለሁ እውነት ለመናገር እግዚአብሔር ሰጠው በስተመጨረሻ። እና እነዚህን ሰዎች ስንት ሰዎች በግራ በቀኝ ያልተባለ ነገር የለም። ግን በሃይማኖት ጸኑ። ሚስቱም ጥሩ ክርስቲያን ናት፣ እሱም ጥሩ ክርስቲያን ነው፣ እግዚአብሔር ይመስገን። በስተመጨረሻ እግዚአብሔር ልጆች ሰጣቸው። የሚገርማችሁ ነገር። ስለዚህ አንዳንዴ የእግዚአብሔርን ጊዜ ሳናውቀው እኛ በራሳችን calendar ለመንቀሳቀስ እንዳንሞክር። እግዚአብሔር ሲሰጠን ሰጠን፣ ከዘገየም እግዚአብሔር ዘገየ። በነገር ሁሉ እግዚአብሔር ጻድቅ ነው ማለት ያስፈልጋል። ሌላው ትልቁ ችግር ብዙ ማንሰራበት ተግባቦት፣ እርስ በርስ መግባባት። አንዳንዴ ችግሮች ይኖራሉ። በዚህ ጉዳይ ማውራት አልፈልግም ይላል። በተለይ ወንዶች። ማን ስለሆንክ ነው? አካልህ ናት፣ እሷም ለአንተ አካል ናት፣ አንተም ለእሷ አካል። ስለዚህ ስለ አካልህ በአካልህ ጉዳይ ላይ አላወራም ማለት የምትችለው አንተ ማን ስለሆንክ ነው ሲጀመር ማለት ነው። ፍቃድህን ሰጥታት ነው የገባው፣ ፍቃዷን ሰጥታ ነው የገባችው። ይሄ የግል territory የለም። በጋራ ቤት ውስጥ በጋራ ጉዳዮች ላይ ቁጭ ብሎ ማውራት ያስፈልጋል። አንደኛው communication ወይም የተግባቦት ትልቁ ችግር ይሄ ነው። በዚህ ምክንያት ነው ስሜታቸውን ሀሳባቸውን እርስ በርስ አይገላለጡም። ግራና ቀኝ ሲሆኑ ሰዎች ደግሞ አይ እንዲህ እያሰበች ሊሆን ይችላል፣ በዛኛው አይምሮ ውስጥ ገብቶ ማሰብ ይጀመራል። በቃ ሴጣን በር ከፈትንለት ማለት ነው። ናግባ እያለው ነው ማለት ነው። ያላሰበችውን እንዳሰበች ያስባል፣ ያላሰበው እንዳሰበች ታስባለች። ከዛ ወደ ልዩነት ይገባል ማለት ነው። ስለዚህ በመሰረተ ሀሳብ ደረጃ ቁጭ ብሎ ማውራትን ልመዱ። ተራ ጉዳይ የሚሆን ትንሽ ጉዳይ የሚሆን እኛ አይደለም የምንመዝነው። በቃ ጉዳዩ ለአንዳቸው ጉዳይ ከሆነ ቁጭ ብሎ ማውራት መቻል አለብን። አሁን ለዚህ እንዲህ ይባላል፣ አሁን ለዚህ እንደዚህ ጊዜን አትጨርስ ጊዜን አይደለም። ቁጭ ብሎ ለአንደኛው አካል ጉዳዩ ከሆነ ጉዳዩን ቁጭ ብላችሁ ማውራት መቻል አለባችሁ። በዚህ ውስጥ ነው ንፋስ እየገባ የሚመጣው። በጣም መስራት ያለብን መሰረታዊ ነገር አንደኛው ተግባቦት ነው። ብዙ ጊዜ ያልሰራንበት። አንዳንዴ ተግባቦቶቻችንም ደግሞ በራሳችንም ምክንያት የሚወሰንበት አጋጣሚ አለ። በጣም የተወሳሰበ ሀሳቦቻችንን ቀጥታ ምንፈልገው እንፈልጋለሁ። አካል አይደለች ግለጥ በቃ ወይ አካልሽ አይደለም እንዲህ ዝም ብላችሁ አታወሳስቡት። የምትፈልገው መፈለግ፣ ያሰብከው መናገር በጥበብ። ስለዚህ ሌላኛው ትልቁ ችግር ተግባቦት ነው። ከዚህ ባለፈ አለመከባበር በጣም ከባዱ ነገር ይሄ ነው። አንዳቸው አንዳቸው ቤት ሲሄዱ አንደኛው ለአንደኛው የሚያሳየውን ክብር ነው እንግዲህ በቤተሰቧ ፊት፣ በቤተሰቡ ፊት፣ በጓደኛዋ ፊት፣ በጓደኛው ፊት እንዴት ነው የምንመለከታቸው? ለነገሮች ስትናገር ታደምጣታለህ ወይ? ሲናገር ታደምጫዋለሽ ወይ? በጣም ብዙዎች ጋር አለ። በጣም gap ነው። አለመከበር ደግሞ በጣም ከባድ ነገር። ሰው ማንም ቢሆን መከበርን አይጠላም። ማክበሩ ላይ ግን ብዙዎቻችን ውስን ነን። መከበርን እየወደድን ሚስታችንን አለማክበር፣ ባላችንን አለማክበር ሌላ ችግር ነው የሚሆነው። ስለዚህ ንግግሮቻችን እንደ ክርስቲያን የታረመ ጨዋ ሊሆን ያስፈልጋል። ቀጥታ ጥሩ ያልሆነ ነገርም ቢሆን መልካም በሆነ አቀራረብ ማቅረብ ያስፈልጋል እንጂ አለመከባበር፣ ኃይለ ቃል መለዋወጥ ይሄ በጣም አይጠበቅም ከኛ። ምናልባት ሳልሰራንበት ከሆነ እንስራበት፣ በቃ ይለወጣል እኮ ይሄ ጠባይ ነው። ቅድም ብያቸዋለሁ። ብዙ ትዳሮች እየፈረሱ ያሉት በተለይ በኦርቶዶክሳዊ ማህበረሰብ ውስጥ የዶግማ ልዩነት አይደለም፣ የቀኖና ልዩነት አይደለም እያፈረሰው የጠባይ ራሳችንን መግዛት አለመቻላችን፣ ጠባያችንን እንዴት መግለጥ እንዳለብን ሌላውን መረዳት አለመቻላችን ጭምር ነው ልናስብ ያስፈልጋል። ቀደም ብሎ በጥናት የተዘረዘሩት ነገሮች ሁሉ በአብዛኛው ምናልባት አንዳንድ እንደው የተለየ ከ99% ከ1% በታች የሆነው ምናልባት የሃይማኖት ልዩነት፣ የመንፈሳዊነት ጉድለት እንደዚህ አይነት ነገር ሊኖር ይችላል እንጂ ከዛ በተረፈ 99% ትዳሮች ዛሬ ላይ እየፈረሱ ያሉ በኦርቶዶክሳዊ ማህበረሰብ ራሳቸው ተጋቢዎች ራሳቸውን መግዛት አለመቻላቸው፣ ትዳራቸውን በአግባቡ ማስኬድ አለመቻላቸው ነው። ሌላው በትዳር ውስጥ ያለ ትልቅ ተግዳሮት አለመረዳዳት ነው። አለመረዳዳት በብዙ መንገድ ይገለጣል። በብዙ መንገድ የሚገለጥ ነገር ነው። በተለይ ሴት እህቶቻችን በተለይ ሚስቶች በብዙ ጊዜ ቤት ውስጥ ባለው ስራ ይደክማሉ፣ ውጭ ባለው ነገር ይባትታሉ። ከዛ ቤት ሲመጡ ደግሞ ምናልባት ብዙ ባሎች አባወራ የሚለው quote unquote የሆነ የተሰጠ ምልክት እንትና አስተሳሰብ አለ መሰለኝ። ሶፋ ላይ ቁጭ ብሎ ምግብ የሚመጣለት ምናልባት kitchen ገብቶ ምግብ ማቅረብ ያለበት ቢያንስ ጠረጴዛ ላይ ሳህን መደርደር ያለበት ማይመስለው ወንድ አለ። ቁጭ ብሎ ምግብ እንዲመጣለት የሚያስብ አለ። አብራው እየደከመች አብራው እየዋለች በቤት ስራ ማያግዝ ዛሬ ዛሬ ጥሩ ነው፣ አንጻራዊ በሆነ መንገድ የተሻለ ይሆናል እንጂ በቀደመው ዘመን የነበረው ነገር ትክክል አይደለም። የንጉስና የባሪያ ግንኙነት ነው የሚመስለው እንጂ የባልና ሚስት ግንኙነት አይመስልም ከይቅርታ ጋር። ያ ትክክል አይደለም። አንደኛው መረዳዳት ነው ብለናል በጋብቻ ውስጥ አስፈላጊው ነገር። ስለዚህ በስራ መረዳዳት፣ በሀሳብ መረዳዳት፣ በራእይ በትምህርት መረዳዳት ያስፈልጋል። በብዙ ነገር ልንረዳዳ ስለሚያስፈልግ ማለት ነው። ከዚህ ባለፈ በጋራ አለመወሰን። ምን አገባት የኔ ገንዘብ ነው የሚል ባል አለ ዛሬ ከይቅርታ ጋር። ሚስት አለው እኮ ቤተሰብ አለው። እኔ ሰርቼ የማመጣው ይላል። ምናልባት ውጭ ወጥቶ ገንዘብ ይዞ ሊመጣ ይችላል። የቤቱን እንዳለ ቤቱ manage የምታደርግለት የምታስተዳደር፣ ልጆች የምታሳድግ፣ አልፎ ተርፎ ቤተሰቡ በአግባቡ እንድትመራ የምትሆነው ሚስት ልትሆን ትችላለች።
ስለዚህ እንደዚህ አይነቱ አስተሳሰብ በጣም መወገድ መቻል አለበት። በጣም የግጭት አንደኛው ምክንያት ይሄ ነው። ውሳኔያችሁን በጋራ መወሰን መቻል አለባችሁ። No matter የትኛውም ነገር ቢሆን በጋራ መወሰን፣ እቃ መግዛት ሊሆን ይችላል፣ የግል ስራ ለመጀመር ሊሆን ይችላል። እዚህ ላይ እንደተዘረዘሩት ከአንዱ ሀገር ተነስቶ ወደ ሌላ ሀገር ሄዶ ለቤተሰቡ ሊሆን ይችላል። አንዳንድ ወንድ ለራሱ ይወስናል። በቃ የሆነ ሀገር ሄጄማ የሆነ ገንዘብ ይዤ መምጣት አለብኝ፣ እዚህ ሄጄ እንደዚህ መስራት አለብኝ ይላል። በሱ ቤት ለቤተሰቡ እያሰበ ነው። ነገር ግን የጋራ ውሳኔ ይጠይቃል። በእያንዳንዷ ነገር ላይ በጋራ መወሰን አለባቸው። ይሄን ልምድ ካላዳበርነው ነገ ከነገ ወዲያ የግጭት ምክንያት ይሆናል፣ ትዳር ይፈርሳል። ምንለው ከዚህ ነው። እንዲሁ ዝም ብሎ አይደለም። በቃ ምናልባት ቀላል ይመስሉናል ዛሬ ስንሰማቸው። የብዙ ትዳሮች የፈረሱት በእንደዚህ ምናልባት ለእናንተ ቀላል በሚመስሉ ነገር ግን ለባለ ጉዳዮቹ ግን ጉዳይ በሆኑ ጉዳዮች ነው የፈረሱት። ስለዚህ ሌላው በጋራ አለመወሰን፣ በጋራ መወሰን ያስፈልጋል። ከዛ ባለፈ ሌላኛው ተግዳሮት ፍቅር ይቀዘቅዛል። ብዙ ጊዜ ያጋጥማል። ሰው በራሱ ከራሱ ጋር ሆኖ እኮ ኑሮ የሚሰለቸው አጋጣሚ አለ። ብዙ ነገሮች አሉ። ከራሱ ጋር የማይሆንባቸው አጋጣሚዎች አሉ። የህይወቱ ውጣ ውረዱ ዛሬ ብዙ ነው፣ በምናየው የምንሰማው ነገር ሁሉ። በዚህም ጊዜ እኩል ትኩረት አለመሰጣጠት ይኖራል። ስለዚህ የነበረው ነገሩ ቀንሷል፣ ለእኔ እንዲህ አልነበረም ድሮ ምናምን ነገር የሚሉ እህቶች አሉ ወይም ሚስቶች አሉ። ያ ትክክል አይደለም። ምን አጋጥሞታል? በመጀመሪያ ስራው ላይ እንዴት ነው? ጥሩ ነው ወይ ያለው? ቤተሰቡ ላይ ምን አለ በይ። ቀድመሽ ስለ ራስሽ ሳይሆን በሱ ላይ ስላለው ነገር ነው ማሰብ ያስፈልገው። ሚስትም ባልም ቢሆን እንደዚሁ እሷም ከሆነች። ስለዚህ በተቻለ መጠን እንደዚህ አይነት ነገሮች ያጋጥማሉ። ጭንቀት አለ፣ የራስ ጤና እክል አለ። አንዳንዴ ደግሞ ወንዶች ብዙ ጊዜ expressive አይደሉም፣ አይናገሩም። ያለባቸውን ችግር ራሳቸው ጋር አምቀው፣ እሱ ትክክል አይደለም። ብዙዎች ወንዶች ግን ያሉባቸውን ችግሮች አምቀው ይዙና የሆነ ቀን ላይ ወይ ሚስት የሆነ ነገር ስትናገር እኔ ለራሴ ይሄን ሁላ ነገር ችዬ ማን ቻላለ፣ አትነግራትም፣ አታካፍላትም፣ አካል አይደለች፣ ይሄን ልትረዳ አይደለም ሚስት የሆነችው። ብዙ ጊዜ እንደዚህ አይነት ነገሮች አሉ። ስለዚህ ስሜቶቻችንን የሚያስጨንቁን ነገሮች መግለጽ ያስፈልጋል። ቢያንስ ይቀልልሃል፣ አይዞ ስትል አይዞ ስትል። ስለዚህ በተቻለ መጠን ፍቅር ሊቀዘቅዝ ይችላል፣ ተመልሶ ደግሞ እንደገና ሊያብብም ይችላል። ከዛ ባለፈ የሀሳብ ልዩነቶች ተፈጥሯዊ ናቸው። በቃ ከአንድ እናት ማህፀን የወጡ መንታዎች እንኳን የተለያየ ነገር ያስባሉ። ከአንድ እናት የወጡ በተለያየ አስተዳደግ አድጋችሁ ከተለያየ ቦታ መጥታችሁ በተለያየ ትምህርት ደረጃ ሊኖራችሁ ይችላል። የተለያየ መንፈሳዊ ደረጃ ሊኖራችሁ ይችላል። እነዚህ ሁሉ ልዩነቶች በአንድ ቀን አይጣጣሙም፣ ምናልባት አንድ ቤት ውስጥ መኖር ስለጀመራችሁ። ስለዚህ በሂደት ነው የሚመጡ። ስለዚህ ሀሳብ ልዩነቶች ተፈጥሯዊ ናቸው። እንዴት አድርገን የምናስተናግዳቸው ነው? ጤናማ በሆነ መንገድ የሀሳብ አንዳንዴ ልዩነቶቻችን ወደ አንድነት ልናመጣ እንችላለን። አንዳንዴ በጣም major ያልሆኑ ነገሮች ደግሞ ልዩነቶቻችንን ይዘን ልንቀመጥ እንችላለን። ቅርብ ዘመን ላይ በነበረው የፖለቲካው ይሄ ጦርነቱ ምክንያት እኮ ምንም በማይመለከታቸው በፖለቲካ ባልና ሚስት ሚስት የአንዱ ደጋፊ ባል የአንዱ ደጋፊ ሆነው ትዳራቸውን ያፈረሱ አሉ። የሚደንቃችሁ ነገር ምንም እኮ አይመለከታቸውም ከይቅርታ ጋር። ፖለቲከኞቹ ዛሬ ተጨባበጡ፣ ባለትዳሮቹ ግን ትዳራቸውን አፈረሱ። በጣም እኮ ነው የሚያሳዝነው እውነት ለመናገር። የሀሳብ ልዩነት ሊኖር ይችላል። በቃ የሆነ የመሰለን ነገር ሊኖር ይችላል። ከትዳራችን ጋር ማይገናኘውን ነገር ሁሉ ትዳራችን ውስጥ እየከተትን ትዳራችንን የምናመሰቃቀል ብዙ ሰዎች አለን። ምንም የማይገናኙ ነገሮች እውነት ለመናገር። ስለዚህ የሀሳብ ልዩነቶች ሊኖሩ ይችላሉ። ከቻልን ወደ አንድነት፣ ካልቻለ ደግሞ አንዳንዴ ልዩነቶቻችን ይዘን መቆየት መለማመድ ያስፈልጋል። ከዛ ባለፈ ለግጭት አጋላጭ ብዙ ልማዶች ሊኖሩ ይችላል። ኩርፊያ አንደኛው ነው። በጣም በተለይ በብዙ ጊዜ በሴቶች ይባላል እንጂ ምናልባት ጥናቱ እንደሚያሳየው እኩል ለእኩል ነው፣ ወንድም ሴትም እኩል ነው የሚያኮርፈው ነው የሚለው። እና ኩርፊያ ሊሆን ይችላል፣ ሚስጥርን አለመጠበቅ ሊሆን ይችላል፣ emotional መሆን ስሜታዊነት ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮች ሲኖሩ ምናልባት አንደኛው አንደኛውን ከተረዳው ቀላል ሊሆን ይችላል። ካልተረዳው ግን በጣም ከባድ ነው የሚሆነው። መቼም ሰው ስሜታዊ ሰው የሚናገረውን ነገር አያውቅም፣ የሚያደርገውን ነገር አያውቅም። ያ ደግሞ ውጤቱ ጥሩ አይሆንም። እንዲህ አድርጋኝ እንዲህ አድርጎኝ ይባላል። ስለዚህ በተቻለ መጠን እንደዚህ ለግጭት አጋላጭ ምክንያቶችን በተቻለ መጠን ራሳችን ላይ መስራት ነው የሚጠበቅብን። ብዙ ጊዜ አንዳችን ከሌላችን ነው የምንጠብቀው ነው። በተቻለ መጠን ራሳችን ላይ ትኩረት አድርገን የትኛው ጥሩ ልማድ አይደለም፣ የትኛው እንዳሻሽል ትፈልጋለህ፣ የትኛው እንዳሻሽል ትፈልጊያለሽ ተባብለን ራሳችን ላይ መስራት መጀመር መቻል አለብን። ብዙ ትዳሮች እኔ ዛሬ በየሽምግልናው የንስሐ አባት የሚጠራው እኔ እውነቴን እላችኋለሁ፣ ግጭትን መፍታት በራሳችሁ ልመዱ። ለትንሽ ለትልቁ የንስሐ አባት መጥራት፣ ሽማግሌ ማስቀመጥ፣ በቃ ሶስተኛ ወገን ሲገባበት ነገር ይበላሻል። እውነቱን ልንገራችሁ። በተለይ ሽማግሌ ዛሬ ላይ ይቅርታ አድርጉልኝና ጥሩ ሽማግሌ ማግኘት ከባድ ሆኗል። ዛሬ ደጋፊ ነው፣ የሚስት ደጋፊ፣ የባል ደጋፊ ይዘን ቁጭ ብለን ነው ትዳር ለመዳኘት የምንቀመጠው። ማንም ስለ ትዳሩ ግድ አይለውም። የራሳቸውን ego የኛ ልጅማ ይላል በዚህ በኩል ያለ፣ የኛ ልጅማ ይላል በዛ በኩል ደግሞ ያለ። ስለዚህ በተቻለ መጠን ግጭቶችን ለመፍታት በራሳችን መንገድ ነው መጣር ያለብን እንጂ ወደ ሶስተኛ ወገን መውሰዱ በጣም የተለየ ጉዳይ ካልሆነ አስቸጋሪ ነው። ግጭትን በራሳችን የመፍታት ልማድ ማዳበር ያስፈልጋል።
በተገኘው አጋጣሚ ሁሉ ንስሐ አባት፣ በተገኘው አጋጣሚ ሁሉ ወደ ሽማግሌ መሮጥ። እንዴ ትዳራችንን ሽማግሌ ሊመራልን እንዴ? እኛ ነን እኮ በቃ ሙሉ ናቸው ተብለን ሙሉ ሰው ስለሆነን ነው ትዳርን ለመምራት የቆምነው። ስለዚህ በተቻለ መጠን ግጭትን በራሳችን መፍታትን መለማመድ ያስፈልጋል ማለት ነው። ከዚህ ባለፈ ሌላኛው የግጭት ምክንያት ወይም በትዳር ውስጥ መሰረታዊ ተግዳሮት ምንድን ነው የምንለው? የትዳር ጓደኛን መሰለል ተለምዷል። ዛሬ ላይ በየ social media ላይ የምትመለከቱት ታሪክ ብዙ ነው። በቃ ሲጀመር አምናሃት ነው የገባኸው፣ አምነሽው ነው የገባሽው። ከሁሉ በላይ ቅዱስ ጋብቻ ደግሞ ማንን ይዛችሁ ነው የገባችሁት? በቃ ምን ያጠራጥራችኋል? ከዛ ባለፈ ነገር ከመጣ እኮ እግዚአብሔር አለ እኮ። እግዚአብሔርን ይዘን ከገባን በኋላ እንደገና እግዚአብሔርን አለማመን ማለት ነው መሰለል። በቃ ውሏቸውን፣ ስልካቸውን፣ ከማን ጋር ነው፣ እንዴት ነው፣ ቢሆንስ ምን ልናመጣ ነው ሲጀመር። ስለዚህ በተቻለ መጠን መተማመኑ ነው። ሰው ከጠረጠር ነው ያለመታመን እድሉ ነው የሚጨምረው። ካመንነው ግን ቢያንስ ቢያጠፋ እንኳን አእምሮ እንዲወቅሰው ነው የምናደርገው። ሰዎችን ባመናቸው ልክ ባለዕዳ ነው የምናደርጋቸው ብናውቅ። ስለተጠራጠርን አይደለም ነገሮችን መለወጥ የምንችለው። ስለዚህ በተቻለ መጠን አንዳችን ሌላችንን መሰለል የተለመደ ሆኗል ዛሬ ላይ በጣም በቀላሉ። ሌላው በተለይ እንደ ክርስቲያን በጣም ከባድ ነው ቂም። ሰው በአካሉ ላይ ቂም ይዛል እንዴ? አካልህን አካልሽ ነው እኮ። አንዳቸው ሌላቸው ላይ ቂም ይዛሉ። ከዛ ወደ በቀል ይሄዳል። ደግሞ ቂም ደግሞ እያደረ ወደ በቀል ይሄዳል። በማወቅም ይሁን ባለማወቅ እንደዚህ አይነት ጠባይ በጣም አያስፈልግም። በግል የምትሰሩባቸው ነገሮች ናቸው። ቂመኝነት ካለ ምን ካለ በጸሎትም በተጋድሎ ማጥፋት መቻል አለብን እንጂ ቂም ይዘን መቼም በጣም ከባድ ነው ክርስትናን መምራት እንኳን ቅዱስ ጋብቻን ቀርቶ። ስለዚህ ከሁሉ በላይ በጣም ተግዳሮት፣ ሌላኛው ተግዳሮት ቂም ነው። ከዛ ባለፈ ቅናት፣ ስለምወዳት ቀናለሁ የሚል ሰው አላጋጠማችሁ? በተለይ የተለመደች ናት። ስለምወደው እኮ ነው የምቀናው። እኛ መጽሐፍ ላይ ያነበብነው አቤልን ያስገደለ ምንድን ነው? ጌታን ያሰቀለ ምንድን ነው? ዮሴፍን ያሸጠ ማን ነው? ቅናት ነው። ቅናት በጎ ነገር ሰርቶ አያውቅም እኛ በመጽሐፍ የምናውቀው። ስለዚህ በየትኛውም ደረጃ ምናልባት ከልጅነት የለመድነው ነገር ካለ ትክክል እንዳልሆነ፣ ሲጀመር በገዛ አካል እንዴት ይቀናል? ዓይን በእጅ እጅ በጆሮ አይደል? አካሉን ከተባለ እኮ እንደዛ የኛው የሆነ ሰው በእኛ በራሳችን አካል ላይ እንዴት ልንቀና እንችላለን? ሲጀመር ማለት ነው። የኛው እኮ ነው። ሰዎች ቢወዱት ያንቺን ሰውን የወደዱልሽ፣ ሰዎች ቢወዷት ያንተን ሚስትን የወደዱልህ። ስለዚህ በዚህ እንዴት ይቀናል? ደስ ሊለን ይገባል እንጂ እውነት ለመናገር መልካም በሆነ መንገድ ከሆነ። ስለዚህ በተቻለ መጠን እንደዚህ አይነት በተለይ በጣም የተለመዱ ነገሮች አሉ። ይሄ ድራማና ፊልም በየሚዲያው የሚሰሩ ነገሮች የብዙ ሰዎችን አስተሳሰብ እየቀረጹ እያበላሹ ያለው አንደኛ ይሄ ነው። ልክ እንደ ጥሩ ነገር ነው። አሁን ይሄኛው መቅናትን በየማስታወቂያው ላይ የምንመለከተው አለ አይደል? የጥሩ ነገር ምልክት ተደርጎ ነው የሚታየው መቅናት። ስለዚህ ይሄ ትክክል አይደለም። በተቻለ መጠን ማስወገድ መቻል ያስፈልጋል። ሱሰኝነት ምናልባት እንደ ክርስቲያን ይሄ እኛን አይመለከትም ልንል እንችላለን። እዚህ ላይ ካሉት በተጨማሪ ሱሰኝነት ስናነሳ ሚዲያው ሌላው ከባድ ችግር ሆኗል። ቅርብ ቀን አንደኛው ትዳር እንደዚህ በጣም የተፈተነበት ምንድን ነው? እኔ ልጅ ይዤ በዚህ በኩል ምግብ አበስላለሁ፣ እሱ ቁጭ ብሎ ቴሌቪዥን ላይ ፖለቲካ ይመለከታል አለች። ይሄ የፈረደበት ሚዲያ ነው። እጁ ላይ ቁጭ ብሎ ቲክቶክ ያያል፣ እኔን እንኳን አይረዳኝም አለች። እንግዲህ ሱሰኝነት አንደኛው ሚዲያም ጭምር ነው ሱሰኝነት ውስጥ የከተተን። የሚዲያ ሱሰኝነት ደግሞ ጊዜና ቦታም አይመርጥም። ከባድ ነው። እንደውም አንደኛው የለየለት ያኛው ይሻላል። ስንወጣ እንወጣለን። ጊዜና ቦታ አይመርጥ ስለሆነ ምናልባት ሚዲያ አጠቃቀማችሁን ጠንቀቅ ልትሉ ያስፈልጋል። በጣም በጣም ከባድ ነው። By the way እንዳይመስላችሁ። አእምሯችሁ የሚቀረጸው በሚዲያ ነው። በምታዩት ሚዲያ ልክ ነው የምታስቡት፣ በምታዩት ሚዲያ ልክ ነው ምላሽ የምትሰጡት። ስለዚህ የምታዩትን ሚዲያ መምረጥ መቻል አለባችሁ። ከዛ ባለፈ ጊዜ መመደብ ያስፈልጋል። ያለበለዚያ ትዳሩ ማን ሊመራው ነው? ባልም ሚስትም ሚዲያ ላይ ቁጭ ካሉ ማን ሊመራው ነው? ሌላው ከልክ ያለፈ ቁጥጥር፣ የት ገባሽ፣ የት ወጣሽ፣ በየደቂቃው የት ነህ። በቃ አንዳንድ ባል ደግሞ በጣም እንደዚህ አይነት ሚስቶች ያሏቸው በቃ በየደረሱበት አንዳንዴ ጓደኞቹ ፊት ይሄን መናገሩ ላይ ያፍራል። እንዴ ሚስት ናት እንዲህ ያለች እስኪባል ድረስ ማለት ነው። በቃ መንገር ካለበት መንገር አለበት፣ መናገር የለበትም እያልኩ አይደለም። ምናልባት ሚስቶች በጣም ከፍቅራቸው የተነሳ ሊሆን ይችላል፣ ለሱ ከማሰብ ሊሆን ይችላል። ነገር ግን ባይበዛ ደግሞ ጥሩ ነው። የት ነህ የት ነሽ የሚለው ቁጥጥር ነው የሚሆነው መጨረሻ ላይ፣ ያለበለዚያ አስቸጋሪ ነው። ባልም ቢሆን እንደዚሁ ማለት ነው። ከዛ ባለፈ ይሄ እንደ ክርስቲያን መቼም ከባድ ነው፣ ግን እየሆነ ስለሆነ መቼም ከባድ ነው። ፈታኝ ሁኔታዎች በዝተዋል ዛሬ። በቃ ባለትዳር ከሆንክ ባለትዳር ከሆንሽ ጓደኞችሽን ምረጭ፣ ጓደኞችህን ምረጥ፣ ከማን ጋር እንደምትውል እወቅ። ማንም ቆንጆ ነሽ ቢልሽ፣ ማንም አንተ እንዲህ ነህ ብትልህ ያ መስሚያ ጆሮ ሊኖር አይገባም። ወደ ልብ ልታስገባውም አይገባም። በአንድም በሌላ አንዳንዴ ሁም ብለው ባለትዳር የሆኑ ሴቶችን ባለትዳር የሆኑ ባሎችን ሁም ብለው በቃ ከመንገድ ለማውጣት እስኪመስል ድረስ የሚፈታተኑ ሴቶችም ወንዶችም አሉ። ስለዚህ አካሄድህን ማስተካከል፣ አካሄድሽን ማስተካከል ያስፈልጋል። ሰው አልወድቅም አይባል። መጀመሪያ እንዳንወድቅ ሆነን መገኘት። ስለዚህ እንደዚህ አይነት ነገሮች ልምድ ውስጥ ላለመግባት መጠንቀቅ ያስፈልጋል። ስላለ ነው የምናወራው። መቼም ይሄ እንደ ቤተክርስቲያን ልንናገረው ባይገባ ማለት ነው። ከዛ ባለፈ ድብቅነት በጣም ይሄ በጣም too much የሆነ ነገር፣ ውሎን መደበቅ፣ ገቢን መደበቅ፣ የቀደመ ህይወትን መደበቅ። በተቻለ መጠን የሆነ ጊዜ ይታወቃል። ውሏችንን ብንደብቀው የሆነ ቀን ከሰው ልትሰማው ትችላለች ሚስት፣ ከሰው ሊሰማው ይችላል ባል። ከዛ ባለፈ ደግሞ ገቢያችንን የምንደብቀውም በሆነ ጊዜ ሊታወቅ ይችላል። በተቻለ መጠን ግልጽነት ያስፈልጋል። ምንለው ይሄንን ነው። ድብቅነት በጣም መጥፎ ነገር ነው። በተቻለ መጠን እንደ ሚስት አንዳንድ ምን አገባት አስቤዛዋን ከሰጧት የሚል ባል አለ እኮ። ምን ያስፈልጋታል፣ የሚያስፈልጋትን ነገር አድርግላታለሁ፣ ሌላውን ቀር የማወቅ እኮ መብት የላትም የሚል ባል አለ። በጣም ትክክል አለ። ሲጀመር መብቷ ነው። የእሷ ገንዘብ የእሱ ገንዘብ ነው። እንኳን ገንዘብ አካሉ አላካላቸው ነው አይደለ? የአንዱ አካል የሌላው አካል በገዛ አካላቸው ላይ እንኳን ስልጣን የላቸው። ይሄ ልናውቅ ያስፈልጋል። ስለዚህ በተቻለ መጠን ውሎን ማወቅ መብት አላት፣ ውሎዋን የማወቅ መብት አለው። ገቢውን የማወቅ መብት አላት፣ ገቢዋን የማወቅ መብት አለው። የቀደመ ህይወታቸውንም በተቻለ መጠን በትንሹ ቢሆን ዝርዝር ሊናገሩ አይደለም የሚጠበቅባቸው። ምናልባት የሆነ ጊዜ ላይ ምክንያት ሆኖ ትዳር የሚፈተንበት አጋጣሚ የሚመጣበት አጋጣሚ ሊኖር ይችላል። በጥቂቱም ቢሆን የቀደመ ህይወት ካለ እንዲህ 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 ነበር ብሎ የእውቀት ያህል እሷም እሱም ዝርዝር ማወቅ አያስፈልጋቸው፣ በቃ ምንም አይጠቅምማ። ያን ማወቅ ግን ምናልባት የቀደመ ህይወትን በተወሰነ ደረጃ ማወቅ ነገ ከነገ ወዲያ የሚመጡ ነገሮችን ስለማናውቅ፣ አሁን እኮ የሚጠቅም ነገር ሆኖ አለ። ነገ ላይ ከሰው ሲሰማው ስለገዛ ሚስቱ፣ ነገ ላይ ከሰው ሲሰማው ስለገዛ ባሏ በዚህ ሁኔታ ውስጥ ጤነኛ ስሜት ሊሰማቸው አይችልም። እኔ እያለሁ ከሶስተኛ ወገን እንዴት ሊሰማው ይገባል ብሎ ሊጠይቅ ይችላል፣ ልጠይቅ ትችላለች። ስለዚህ በተቻለ መጠን በጥቂቱም ቢሆን ማወቅ መጥፎ አይደለም። ከዛ ባለፈ ትዕግስት እንደ ግል ልንሰራቸው ነገሮች ናቸው። ንግግሮቻችን መቆጣጠር፣ ድርጊቶቻችን መቆጣጠር ያስፈልጋል። መታገስ ያስፈልጋል። አንዳንዴ ከስራ መጥቶ የሚናገረው ቃል ኃይለ ቃል ከሆነ ጸጥ ብሎ ማሳለፍ ጥሩ ነው። ለጊዜው መታገስ ጥሩ ነው። ምናልባት ያለፈ የዋለውን ውሎ አታውቂም፣ የዋለችውን ውሎ አታውቅም። አንዳንዴ እንደዚህ አይነት ነገሮች ያ ትክክል ነው እያልኩ አይደለም። ኃይለ ቃል መናገሩ ትክክል ነው እንዲህ ማድረጉ አይደለም። በመታገሳችን ግን ባላችን እናተርፋለን፣ ሚስታችን እናተርፋለን፣ በስተመጨረሻ ትዳራችን እናተርፋለን። እንዴት እንዲህ ትለኛለህ? እኔ እንዲህ አሁን ሁሉም እኔን አይረዳኝም ነው። አሁን ሽምግልና ስትቀመጡ እኔ እንዲህ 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 እያደረኩ እንዲህ ስሉዬ እሱ አይረዳኝም፣ እኔ ደግሞ ከውጭ እንደዚህ ደክሜ መጥቼ እሱ አትረዳኝም። የብዙዎች ችግር የብዙዎች እንዳይመስላችሁ። ግን ሁለቱም አንዳቸው አንዳቸው እንዲረዷቸው ይፈልጋሉ እንጂ አንዳቸው ሌላቸውን ለመረዳት ዝግጁ አይደሉም። ስለዚህ በተቻለ መጠን እንድትረዳህ ከመፈለግ ይልቅ እሷ መጀመሪያ ተረዳት። እንዲረዳሽ ከመፈለግሽ በፊት አስቀድመሽ እሱን ተረጁ። በዚህ ጊዜ ውስጥ ቢያንስ ቢያንስ ብዙ ነገር እናተርፋለን። ስለዚህ መታገስ ያስፈልጋል። ሌላኛው ዛሬ ላይ ገንዘብ ሊኖረን ይችላል፣ ነገ ገንዘብ ላይኖረን ይችላል። ይህ የታወቀ ነገር። ማጣት በጣም ትዳርን ይፈትናል በብዙ መንገድ። የብዙ ትዳሮችም አንደኛው መፍረሻ ምክንያት ኢኮኖሚ ነው። ስለዚህ አስቀድሞ ገንዘብን በአግባቡ መጠቀምን መለማመድ ያስፈልጋል። እግዚአብሔር ባወቀ ደግሞ አንዳንዴ ፈተና ወደ ህይወት ይመጣል። ከስራ መውጣት ሊኖር ይችላል፣ ገቢ ማጣት ሊሆን ይችላል። እንዲህ እንዲህ አይነት ነገሮች ያጋጥማሉ። ስለዚህ ለዚህም አይደለ አጣ ነጣ ላትለው አይደለ መከነች ሰነፈች ላይላት አይደለ ተማምለው የገቡት ከምንም በላይ በየትኛውም ሁኔታ ውስጥ ቢሆን መጽናት ያስፈልጋል። ሲመች ብቻ አይደለም ትዳር፣ ዛሬ በየሚዲያው ላይ እንደምንመለከታቸው ሲመች ብቻ ሳይሆን ከሁሉ በላይ በማይመቸውም ሁኔታ ውስጥ መጽናት ያስፈልጋል። ጉዞ አጭር ርቀት አይደለም፣ ቅርብ አዳሪ አይደለንም። እኛ ሰማያዊን መንግስት ሽተን የገባንበት ህይወት እንደሆነ እንዳንረሳ። መሰረታዊ ሁልጊዜ ችግሮች፣ ፈተናዎች ወደ ህይወታችን ውስጥ ሲመጣ መለካት ካለብን ኋላ ላይ ዓላማ ብለን ይዘነው ከገባነው ነገር አንጻር ነው መለካት ያለብን። ለዛ ነው የምንታገሰው። አንዳንዴ አንዳቸው ጥሩ እንኳን ባይሆን መጽናት የሚገባው ከዚህ የተነሳ ነው። ስለዚህ አንደኛው ጊዜ ማጣት፣ ገንዘብ ማጣት፣ እንደዚህ ገቢ ሊጎል ይችላል፣ ዕዳ ሊኖር ይችላል። ብዙ ጊዜ የሚያጋጥሙ ነገሮች በዚህ ውስጥ መጽናት ያስፈልጋል። አሁን ዛሬ ጠዋት ያየሁት አሜሪካን ሀገር ነው። 273,000 jackpot የሚባል አለ ገንዘብ ሎተሪ ደረሰው ባልየው። ግን ከ3 ወር በፊት ይመስለኛል divorce አስገብተው ነበር። ሚስትየው tolerate አድርገው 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 ብዙ ጊዜ ያው active አይደለም፣ ስራ ብዙ አይሰራም፣ እንደዚህ አይነት ነገር ይመስለኛል። እና ከዛ በኋላ አይ በቃ ብላ ከዚህ በኋላ ልንለያይ ይገባል ብላ divorce አስገብታ even divorce ኡን process ማድረጊያ ወይም ፍቺውን ሂደት ለማስኬድ ራሱ እሷ ነበረች እየከፈለች የነበረው ይላል እዚህ ዜናው ላይ። እና በስተመጨረሻ ዛሬ ላይ ሎተሪ ደረሰው እና ሲጠየቅ ሚስትን ካለህ ገንዘብ ላይ share ታደርጋታለህ ሲል በጭራሽ አለ። እንግዲህ ተመልከቱት፣ የእነሱ ሀገር ጋብቻ ዓላማውም ሌላ ነው። ያው ውጤቱም እንደዚህ ነው የሚሆነው። የኛ ጋብቻ ቢሆን ኖሮ ግን ሲጀምር ወደዚህ አይደርስም። ቢደርስ እንኳን ቢያንስ ሀዘኔታ ይኖረው ነበር። ያን ያህል ዘመን ተሸክመው እሱ ግን ዛሬ ላይ ህይወቴ ተቀየረልኝ ብሎ ዞር ብሎ ሊመለከታት አልወደደም። በእነሱ ሀገር በጣም ብዙ ብር ነው። በእኛም ሀገር actually በጣም ብዙ ብር ነው። 273,000 ዶላር ማለት ሺህ አይደለም ሚሊዮን ይቅርታ፣ ዶላር ማለት በጣም ብዙ ብር ነው። እና አንዳንዴ ገንዘብ እንደዚህ ነው፣ ይመጣልም ይሄዳልም። የሆነ ጊዜ ላይ ሊመጣ የሚችል የሆነ ጊዜ ላይ ሊሄድ የሚችል ነገር ዛሬ ስላለን ተስፋ ልናደርግበት አይገባም። ዛሬ ስላጣን ደግሞ ነገ አይመጣም ብለን የምናስበው ነገር አለ። መምጣት መሄድ አለ። ሰዎች ግን ትዳራቸውን እስከ ማፍረስ ያደርሳቸዋል። እንግዲህ በዚህ ልክ ማለት ነው። ስለዚህ በእንደዚህ አይነት ፈተና ውስጥ እንዳናልፍ ልንጠነቀቅ ያስፈልጋል። ገንዘብ አጠቃቀም ከዚሁ ጋር ተያይዞ ያለው ነው። ውሳኔዎች ላይ በጋራ መወሰን ያስፈልጋል። ከዛ ባለፈ ሌላው ልናነሳው የሚገባ ነገር እንግዲህ ሰው አባትና እናቱን ይተዋል አይደል የተባለው። የዘመድ የጓደኛ ምናምን ጣልቃ ገብነት በጣም ማቆም መቻል አለባችሁ። በተቻለ ማንም አያገባውም በባልና በሚስት መካከል እውነት ለመናገር በተቻለ መጠን የሰዎችን ሀሳብ እንሰማ ይሆናል። የአባት የእናትን ሀሳብ እንሰማ ይሆን ይችላል። የጓደኛን ሀሳብ እንሰማ ይሆን ይችላል። የሚጠቅም ከሆነ እንሰማለን። እንሰማለን ማለት ግን የእነሱን ሀሳብ እነሱ እንዲወስኑ እንፈቅዳለን ማለት አይደለም። ስለዚህ በተቻለ መጠን ጣልቃ ገብነት በጣም ከባድ ነው። አሁን ቅድም ካልኳችሁ case ጋር እንደዚሁ በጣም መሰረታዊ ነገር አንደኛው ባልየው እናትየውን ይሰማል። ከዛ ሚስቱ ጋር የምትሆነ ነገር ይላል። ሚስት ደግሞ እኔ ነኝ ልደመጥ የሚገባው። ሁለቱም ጫፍና ጫፍ ባል በግራና በቀኝ ተወጥሮ ሌላ ታሪክ ውስጥ ገብተዋል። እና በተቻለ መጠን ውሳኔ የባልና የሚስት ነው እንጂ የአባት የእናት አይደለም። ከምንም በላይ አባትና እናት አሳድገውናል። እንደሚገባ አቅም በፈቀደ ልንጦራቸው ይገባል። አቅም በቻለ እናደርጋለን፣ ካልቻለ እናደርገው፣ ሌላ ነገር የለውም። ከዛ ባለፈ ግን ጣልቃ ገብነት ግን አያስፈልግም። ሌላው ቢቀር ጋብቻ ውስጥ ሆናችሁ ቤተሰብ የምትረዱ እንኳን ካላችሁ ቀድማችሁ ለባል ቀድማችሁ ለሚስት አሳውቁ። ምንም ችግር የለውም እኮ በቃ አቅማችሁ በፈቀደ ታደርጋላችሁ። አንዳንዱ ደብቆም ያደርጋል። ትክክል አይደለም። የታወቀ ጊዜ ግን አለመታመንን ይፈጥራል። እኔ ኑሮዬን እንዲህ እየበደልክ፣ ልጆቼ እንዲህ እየተራቡ፣ አንተ እንዲህ ታደርጋለህ፣ አንቺ እንዲህ ታደርጊያለሽ ውስጥ ይገባል። ስለዚህ በተቻለ መጠን በግልጽነት መታየት ያስፈልጋል። ሌላው ምናልባት ከጊዜ አንጻር ፈጠን አድርጌ ልመልከተውና በቂ ጊዜ አለመስጠት በጣም መሰረታዊ ነገር ነው። ዛሬ ላይ ኑሮ እናውቀዋለን፣ ያሮጠናል፣ ግራ ቀኝ ያስረግጠናል። በዚህ መሀል ባል ለሚስት ጊዜ ላይኖር ይችላል፣ ሚስት ለባል ጊዜ ላይኖራት ይችላል። ይሄ ደግሞ ልዩነቶችን የሀሳብ ልዩነቶችን ይጨምራል። ስለዚህ ይሄ ትክክል አይደለም። ምክንያቱም ቴክኖሎጂውን እንጠቀመው ቢያንስ እንዴት ዋልሽ፣ እንዴት አመሸህ መባባል ያስፈልጋል። ቢያንስ ርቀት እንኳን ቢሆን ከሀገር ርቆም ቢሆን ሁልጊዜም ቢሆን ቅርበታችንን ማሳየት መቻል አለብን። ስለዚህ ጊዜ አለመሰጣጠት አለ። በጣም ጊዜ መስጠት ያስፈልጋል። እኔ ሁሌ እላለሁ ጋብቻ ትምህርት ላይ ራሱ ትዳር ልክ እንደ ችግኝ ነው። ሊኮተኮት ያስፈልገዋል። ማዳበሪያ ሊደረግለት ይገባል። ማደግ አለበት፣ ማደግ አለበት። አሁን ብዙ ሰዎች የቀደመ የፍቅር ዘመናቸውን አይደለም የሚያስቡት። ስለ ትዳራቸው ሲያስቡ ትዳሩ ሲገባ ነው ፍቅር የበለጠ እየጨመረ ማደግ አለበት፣ ማበብ አለበት፣ ፍሬ ማፍራት መቻል አለበት። ስለዚህ ለዚህ ደግሞ ጊዜ መስጠት አንደኛው መሰረታዊ ነገር ነው። ስለዚህ ጊዜ ልንሰጥ ያስፈልጋል። አንዳችን ለሌላችን ጊዜ ስንሰጥ ነው በተቻለ መጠን ነገ ከነገ ወዲያ ትዳራችን ወደ ተሻለ ደረጃ ሊደርስ የሚችለው ማለት ነው። ስለዚህ ጊዜ አለመስጠት ሌላኛው ተግዳሮት ነው። ከዛ ባለፈ ሶስተኛ ወገን ጣልቃ ገብነት ቀደም ብለን የተመለከትነው ነው። የባልንጀሮች ክፉ ባልንጀሮች ነው የምንላቸው። አንዱ ባል ለትዳሩ ታማኝ እንዳይሆን፣ ሚስት ለትዳሯ ታማኝ እንዳትሆን ሊያደርጉ ይችላሉ። በብዙ መንገድ ነው መገለጫው። ስለዚህ ከምንም በላይ መታመን ያስፈልጋል፣ መታመን ያስፈልጋል። የግል ሂሳብ፣ የግል እንደዚህ፣ የግል የሚባል ነገር የለም ትዳር ውስጥ ከገቡ በኋላ። ቀደም ብለን ያለው ነው ይሄኛው ምናልባት በሌላ slide ውስጥ ስላለ ነው። የቤት ውስጥ ስራን ጫና አለመጋራት ሌላኛው ትልቅ ኃላፊነት ነው። አሁን ይህን ስዕል ስትመለከቱት ምንድን ነው የሚታያችሁ? በዚህ በኩል vacuum cleaner ይዛለች፣ በዚህ በኩል ደግሞ ብሩሽ ይዛለች መጥረጊያ፣ በዚህ በኩል ደግሞ ካውያ ይዛለች፣ በዛ በኩል ደግሞ ምግብ ታበስላለች፣ በዚህ በኩል እንደዚህ ነው። እንግዲህ አንዳንድ ወንዶች ምን ስራለሽ ይላል። አንዳንዱ ቢሮ ቁጭ ብሎ ውሎ ስለመጣ አንዳንድ ወንድ እሱ ብቻ ስራ የሚሰራ ይመስለዋል። አንቺ ምን ስራለሽ ቤት ቁጭ ብለሽ፣ እኔ ነኝ እንጂ ስንት ስንከራተት ትራንስፖርቱ እንዲህ የሚል አለ። እንግዲህ ቤት ውስጥ ያሉ በተለይ homestay mom፣ በተለይ ቤት እመቤቶች የሁሉ ስራ እንዳለባቸው ልናውቅ ልንረዳ ያስፈልጋል። ስለዚህ አንዳችን ሌላችንን ልንረዳ ያስፈልጋል። ቀደም ብለን ብለናዋል። ክፉ ልማዶች እንደዚህ አይነት ባሎች አሉ። አሁን እዚህ ላይ ስዕሉን ታዩታላችሁ። የበላበትን ማያነሳ አይደለ፣ ልብሶቹ የሚያዝረከርክ። ይሄ አሁን የግጭት ቀላል ነው የሚመስላችሁ? የብዙ ሰዎች የግጭት ምክንያት ነው። ስለዚህ በተቻለ መጠን እንደዚህ የተሳሳቱ ልማዶች ከነበሩን ልናስተካክል ያስፈልጋል። ከዛ ባለፈ የተጋነነ expectation አንዳቸው ከሌላቸው የሚጠብቁበት አጋጣሚ አለ።
አንዳቸው ከሌላቸው በጣም ብዙ ነገር መጠበቅ። በቃ ይዘሽው የገባሽው ባል ነው እንጂ ሌላ ባል ትዳር ውስጥ ሲመጣ አይገባ አይመጣም። ይዛት የገባሃት ሚስት ናት፣ ሌላ ሚስት አይመጣም። ስለዚህ የምታውቃት ሚስት ናት። እንዲህ መሆን አለብሽ፣ ይሄ እንደዚህ ቢሆን ጥሩ ነው ሁሉ ነገር ግን ከልክ በላይ በጠበቅን ልክ እነዛን ሰዎች በአንድም በሌላ በጣም አሳንሰን መመልከት እንጀምራለን። ስለዚህ በተቻለ መጠን ከልክ በላይ አንዳችን ከሌላችን መጠበቅ የለብን። በቃ በሆኑት ልክ እንቀበላቸው። ከተሻሻሉ እግዚአብሔር ይመስገን፣ ካልተሻሻሉም እንግዲህ accept አድርገን ነው መኖር ያለብን እንጂ እንዲህ መሆን አለበት ብሎ ያዙ ይልቀቁኝ ማለት ብዙ አይጠቅም። ብዙ ጊዜ expectation ኦቻችን እንዲህ ነው፣ reality ው ግን ይሄ ነው። እኛ ሁን የምንለው ወይ ሁኝ የምንላት ነገር እንዲህ ቀጥ ያለች ነገር ትመስለናለች እንጂ ያን ለመሆን በጣም በተወሳሰበ መንገድ ውስጥ ነው ማለፍ ያለባቸው። ይሄ ቀደም ብለን የተመለከትነው ነው። ከዛ ባለፈ ሌላው የግጭት ምክንያት የቤተሰብ background ልዩነት ወይም የቤተሰብ አስተዳደግ፣ የመጣንበት upbringing ኣችን፣ ከታች የመጣንበት መንገድ በጣም የተለያየ ነው ሁላችንም። ስለዚህ የተለያየ እንደመሆኑ መጠን የተለያየ ይዘናቸው የመጣናቸው ልማዶች ሊሆኑ ይችላሉ። እነዛን ልማዶች አጣጥሞ መሄድ ያስፈልጋል። ያለበለዚያ የግጭት ምክንያቶች ሊሆኑ ይችላሉ። እዚህ ላይ እንደምታዩት ምናልባት ባልየው እርቦት ጓዳ ገብቶ እንጀራ ሲቆርስ እንዴ አንተን ጓዳ አትግባ፣ እኛ ቤት ወንድ ልጅ ጓዳ አይገባም ብላ የግጭት ምክንያት ሊሆን ይችላል። አንዳንድ ወንድ ደግሞ ምናልባት ቤቱ ቁጭ ብሎ የእጇ የሚመጣለት የነበረ ከነበረ ደግሞ አሁን ቁጭ ብሎ የሚጠብቅ ሊኖር ይችላል እና ይሄ ሲቀርበት ብዙ ትልቅ ነገር እንደቀረበት ይመስለዋል። አንዳንዶች እንደዚህ አሁን ይሄ ሁላችሁ የምላችሁ ነገሮች የተሰሙ የሚባሉ ነገሮች ናቸው። በተጨባጭ እኛ ቤት ቡና አይፈላም የምትል ትኖራለች። እናቴ እንዲህ እንዲህ ብላኛለች የሚል አለ። እሱ ደግሞ ቡና ምን ችግር አለው የሚል። አሁን ይሄ ጋብቻን ለማፍረስ ምክንያት ይሆናል ብትሉኝ አይሆንም። ነገር ግን የግጭት ምክንያት ይሆናል። ግጭት ደግሞ አንዱ በአንዱ ላይ ሲደራረብ ነገ ከነገ ወዲያ ሌላ ልዩነት ያመጣል ማለት ነው። ከዛ ባለፈ የእምነት ልዩነት ስላችሁ ይሄ ኦርቶዶክሳዊ መሆን ያለመሆን ብቻ አይደለም። በጣም በመሰረተ ሀሳብ ደረጃ ይሄ ሃይማኖታዊ ልምምዶች ተጀምረዋል። በትምህርተ ጥቅስ ውስጥ አድርጉት። ሃይማኖታዊ ልምምዶች ኦርቶዶክስ ውስጥ ሆኖ ኦርቶዶክሳዊ ያልሆኑ የሃይማኖት ልምምዶች፣ ማህበር ነኝ ባዮች፣ አጥማቂ ነኝ ባዮች፣ ሚስት የሆነ አጥማቂ ነኝ የሚል ሰውዬ ጋር ትሄዳለች፣ ባል ደግሞ አይሄድም። የግጭት ልዩነት ቅርብ ቀን የፈረሰ ትዳር አለ፣ ሚዲያ ላይ ይቻላል። ቅርብ ቀን እሷ ጋር መሄድ ባል ነው፣ እሱ እሷ ጋር ይሄዳል። ሚስት ደግሞ ሌላ ኦርቶዶክሳዊ ናት። እሷ በዚህ ግጭት ሁልጊዜ እዛ ነው የሚሄደው፣ እንዲህ ነው እንዲህ ነው ተባብለው አሁን ጋብቻ ላይ እስከ ፍቺ የደረሱበት አጋጣሚ አለ። የእምነት ልዩነቶች ምላችሁ ትምህርተ ጥቅስ ውስጥ አድርጉትና እምነት ይሄ በእምነት ላይ የሚደበሉ ነገሮች፣ ተቀጽላዎች በተለይ በመንፈሳዊ ሕይወታችሁ ላይ በጣም አደገኛ ነገሮች ሊኖሩ ይችላሉ። ከዛ ባለፈ የተለያየ እምነት የመንፈሳዊ ሕይወት ደረጃ ሊኖራችሁ ይችላል። አመጣጣችሁ የተለያየ እንደመሆኑ መጠን ያን ለማቀራረብ መሞከር ነው እንጂ እንዲህ መጾም አለብህ፣ እንዲህ ያህል እንትን ማለት አለብህ፣ እንዲህ አለብህ አይሆንም። በሂደት ነው፣ በፍቃድ ነው። ብትወዱ እያለ ነው ጌታ ራሱ ወንጌልን ያሰበከው። ስለዚህ በተቻለ መጠን በፍቅር ልናድርገው ያስፈልጋል። ከዛ ባለፈ የተለያዩ የመጣንባቸው የትምህርት ደረጃዎች አንዳንዴ የግጭት ምክንያቶች ሊሆኑን ይችላሉ። መጠንቀቅ ያስፈልጋል። አንዳችን ትዳሩ ስንገባ እኩል ነን። ማስተርስ ኖረ PhD ኖረ ኖረሽም እኩል ናችሁ እንጂ ዲግሪ አይደለም ህይወት የሚኖርልህ፣ ማስተርስ አይደለም ህይወት የሚኖርልህ። ስለዚህ ልዩነቱን ማቻቻል ነው። እንደ ባል ሆነ ቤት ውስጥ ስትገባ የፈለገ ዶክተር ተባል ማን ተባል ቤት ውስጥ ስትገባ ስምህ ባል ነው። ቤት ውስጥ ስትገቢ ስምሽ ሚስት ነው። ስለዚህ እንደ ሚስት ነው ሚናሽ ነው እንጂ እዚህ ጋር ያለን የትምህርት ደረጃ መብዛት ማነስ የትዳር ልዩነትን ግጭትን ሊያመጣ አይገባም። ከዛ ባለፈ ቀደም ብለን ብለነዋል። ይሄ አጋርን መቆጣጠር፣ ተደጋጋሚ ስህተቶች፣ ይሄ ብዙ ጊዜ የሚያጋጥም ነው። ይሄ ድብቅነት ቀደም ብለን ስላልነው ልለፈው፣ እዚህኛው ላይ ተደግሞ ስለመጣ ነው። ከዛ ባለፈ insensitive መሆን ለንግግሮቻችን፣ ለምንቀልዳቸው ቀልዶች። በሚስቱ የሚያስቅ ባል አለ። እውነቴን ነው የምነግራችሁ። ሚስቱ ላይ ሰዎች ቤተ ዘመድ ውስጥ ቁጭ ብለው ከጓደኞቹ ጋር ቁጭ ብሎ በሚስቱ ላይ የሚቀልድ አለ። ጨዋታ አይነት አለው። ጨዋታ አይነት አለው። ስብዕናን የሚነካ ንግግር እየተናገረ ጓደኞቹ ስለሳቁ እንደሱ ቀልደኛ የሌለ ሰው የሚመስለው ሰው አለ። ስለዚህ በጣም መጠንቀቅ አለብን። እንዲህ አትበል እየተባለ ራሱ የሚል ባል አለ። ነገ ከነገ ወዲያ እንደዚህ አይነት ነገሮች የት ሊያደርሱ እንደሚችሉ ማወቅ መቻል አለብን። ስለዚህ በተቻለ መጠን የምንናገረውን ነገር ወይ ቀልድም ይሁን ጨዋታም ይሁን መጠንቀቅ ያስፈልጋል። የሰዎችን ስሜት መጠበቅ ስላለብን ማለት ነው። ያለበለዚያ እንደዚህ ነው የሚሆነው። አሁን እቺ ሴትዮ መጨረሻዋ ምንድን ነው የሚሆነው? ስልኳን እያየች ነው የምትነዳው። ቀላል ነው አይደለ? መጨረሻ ላይ መጋጨት ነው አይደለ? ከዛ ባለፈ ማይመለከታችሁ ስለሆነ ይሄኛው እናነሳው የእሴት ልዩነቶች፣ ከታች ይዘናቸው የመጣናቸው የእሴት ልዩነቶች የግጭት ምክንያቶች ሊሆኑ ይችላሉ። አንደኛው ሌላውን በተመለከተ የሚሰጠው ዋጋ፣ በተለይ ባል ሚስትን ለሚስት፣ ሚስት ለባል የሚሰጡት ዋጋ በጣም የተስተካከለ ተገቢ ሊሆንም ይገባል። የእሴት ልዩነቶቻችን የሚመጡት ግን ከታች ከልጅነታችን ጀምሮ ስለሆነ አንዳንዴ ማጣጣም ሊገባን ይችላል። አንዳንዴ ደግሞ ልዩነቶቹን አቻችለን መሄድ ያስፈልጋል። ይዘናቸው የሚመጣዎች የእሴት ልዩነቶች ሊኖሩ ይችላሉ። ቁጭ ብለን ማውራት ካስፈለገን ቁጭ ብለን ማውራት ያስፈልጋል። ከዛ ባለፈ የአእምሮ ሰላም ማጣት፣ ውጥረት ዛሬ ላይ በጣም የከተማ ሰዎች እየተጠቁበት ያለ ነገር ስለሆነ የግጭት ምክንያቶች እየሆኑ ስለመጡ ምናልባት በተቻለ መጠን አንዳችን ለሌላችን መድኃኒት ልንሆን ነው እንጂ የሚገባው የጎደለብንን ሳይሆን ምናልባት በሌላው ሰው ላይ የደረሰበት ባላችን ምን ቢሆን ነው እንደዚህ ያስጨነቀው ጉዳይ ምንድን ነው ብለን በጭንቀቱ ልንረዳው፣ ሚስታችን ምን ብትሆን እንደዚህ ሆነችው ብለን ልንረዳቸው ይገባል እንጂ እንዲሁ ዝም ብለን የራሳችን የጎደለብን ነገር ላይ ብቻ አናተኩር። ከዛ ባለፈ ጥቃቶች የተለመዱ መጥተዋል። አካላዊ ጥቃቶች፣ ስነ ልቦናዊ ጥቃቶች ዛሬ የምናያቸው ነገሮች ናቸው። ስለዚህ በተቻለ መጠን የግድ እጅ አንስቶ መደባደብ ብቻ አይደለም ጥቃት። ከዛ ባለፈ በንግግሮቻችን ስሜትን መጉዳት አለ። ስለዚህ እነዚህ ነገሮች ሁሉ አንደበቶቻችን ሁሉ የታረሙ ሊሆኑ ያስፈልጋል ለማለት ነው። መቼም አይጠፋም አይደል? ዘንድሮ እንደዚህ አይነት ባል ይጠፋል? አይጠፋም አይደል? እንዲህ አይነት ባል እኮ አለ ዘንድሮ። የለም አይደለም፣ እኔ ስላለ ነው አለ። ከዛ ባለፈ ይህን ስላለው በጣም በተቻለ መጠን ከአካላዊ መራራቅ ይልቅ ደግሞ ሌላው በጣም ከባድ እየሆነ ለፍቺ ምክንያት እየሆነ ያለው ምንድነው ብትሉ የስሜታዊ መራራቅ፣ አብረው እያሉ አብረው የሌሉ ባለትዳሮች አሉ። አሁን ቅርብ ቀንም እንደዚሁ በአንድ ቤት ውስጥ ነው የሚኖሩት፣ ወይ አልጋ ከለየን እኮ ይሄን ያህል ጊዜ ሆነን ይላሉ። አሁን ለሰው የሚመስሉት እነሱ ባለትዳር ናቸው። በስሜት ተራርቀው በሀሳብ ተራርቀው በአንድ ቤት ጣራ ውስጥ መኖር ብቻ አይደለም ባለትዳር የሚያደርገን። ስለዚህ አንዳንዴ አካላዊ ርቀት ይሻላል። ምናልባት ዛሬ እዚህ ከተማ ሆኖ ሌላ ነገ ከተማ ቢሆን በሀሳብ በስሜት ከተቀራረቡ ችግር የለውም። አካላዊ ርቀቱ ነገ የሚጠብ ነገር ነው፣ ነገ ሲመጣ የሚያልቅ ነገር ነው። የስሜት መራራቅ ግን በጣም ከባድ ነገር ነው። ስለዚህ አንዳቸው የሌላቸውን ስሜት መረዳት ያስፈልጋል። በተቻለ መጠን ማለት አዝናለች ወይ፣ ጨንቋታል ወይ፣ ደክሟታል ወይ፣ ይህን ሁሉ ሚስትም ቢሆን ባልም ቢሆን እንደዚህ መረዳት ያስፈልጋል። አንዱ አንዱ ባልተረዳ ልክ ነው በቃ ስለ እኔ ግድ የላትም ስለ እኔ ግድ የለውም እየተባባሉ በስተመጨረሻ ላይ ልባቸው እየደነደነ ፍቺ ቀላል የሚሆንላቸው። ስለዚህ በተቻለ መጠን የስሜት መራራቅ እንዳይኖር በጣም መስራት ያስፈልጋል። ከዛ ባለፈ ቀደም ብለን ስላልነው ይሄ ማሳለፈው የጾታ ልዩነትን ብለነዋል። ይሄ power struggle በጣም ያጋጥማቸዋል። ይሄ የቤቱ የበላይ እኔ ነኝ እኔ ነኝ በጣም አስቸጋሪ ነገር ነው። ሁልጊዜም ግጭቶች ሲፈጠሩ ለትዳሩ የቱ ይጠቅማል፣ ሀሳቦች ልዩነቶች ሲመጡ ለትዳሩ የቱ ይጠቅማል በሉ። እኔ ስላልኩ አትበሉ። ብዙ ጊዜ ያለ ችግር ምንድነው? የኛን ሀሳብ ነው የምናስቀድመው። እኔ ብያለሁ እንዴ አንተ ያልከው ይጠቅማል አይጠቅምም፣ ትዳሩን ይጠቅማል አይጠቅምም ነው እንጂ አንተ ስላልከው የሚጸድቅ ነገር የለም። እኔ እኮ ባልሽ ነኝ ይላል። አዎ ባለህ ባልነት ማን ካደ? ባል መሆን ብቻ አይደለም። ያመጣኸው ሀሳብ ይጠቅማል ወይ? ያመጣኸው ነገር ይጠቅማል ወይ? ትዳሩን ይበጃል ወይ? ለልጆች ይጠቅማል ወይ? ለትዳሩ ይጠቅማል ወይ ነው እንጂ ባል ስለሆንክ ሚስት ስለሆንክ አይደለም፣ ስለሆነች አይደለም። ስለዚህ በተቻለ መጠን ይሄ የበላይነት ሽኩቻ እናድርገው። በአንድነት ቤታችንን መምራት ያስፈልጋል። ለዚህ ደግሞ ሚና ለዩ። አንዳንዴ ይሄ role confusion የምንለው ነገር አለ። ሚና ሲቃወስ አስቸጋሪ ነው። የሚስት ሚና ይኖራል፣ የባል ሚና ይኖራል። ሚናቸውን በአግባቡ እንዲወጡ ማስተማር ያስፈልጋል። ራሳቸውንም ማስተማር ይጠበቅባቸዋል። ሚና ሲቀያየር ነው አስቸጋሪ የሚሆነው። ሚና ሲቀያየር አስቸጋሪ ነው የሚሆነው። ስለዚህ በተቻለ መጠን እንደ ባል እንደ ሚስት ቤታችሁን በጋራ መምራት ያስፈልጋል። ያለበለዚያ ይሄ ነው መጨረሻው። አንዱ ይገባል እንጂ ሌላኛውም እኮ ይከተላል። የቀደመው አንደኛው ቀድሞ ይወድቃል እንጂ አይደለ? እንደዚህ ገመድ መጓተት ይዛው ትወርዳለች እሷም በተራዋ። ስለዚህ በተቻለ መጠን እንደዚህ ማድረግ ያስፈልጋል። ሌላው ራስ ወዳድነት ነው። እንግዲህ መቼም እንደ ክርስቲያን በጣም ከባድ ነው። በአንድም በሌላ ይሄ እኔ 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 ለእኔ እንዲህ አድርግልኝ። አሁን ምን ብዙ ጊዜ ሽምግልና ለሚቀርቡ ነገሮች ናቸው። ለእሱ ይሄን አላደረግኩለትም፣ ልክ ነው። ለእሷ ይሄን አላደረግኩም የሚል የለም። እኔ እንዲህ አላደረገልኝም፣ እንዲህ አልተደረገልኝም፣ እንዲህ አልተደረገልኝም። በጣም ለራሳችን ስለምናተኩር ነው፣ ራሳችን ላይ ስለምናተኩር ነው ብዙ ነገሮች። ስለዚህ በተቻለ መጠን አንዳችን ለሌላችን ከሆነ ሌላችን ለሌላኛ ደግሞ መሆናችን ስለማይቀር ማለት ነው። ይሄ እንደዚህ አይነት ከዛ ባለፈ አሁን እግዚአብሔር ፈቅዶ ደግሞ መቼም ያው ስንኖር አይደለ የፀጉርም ቀለም ይቀየራል አይደለ? የተስተካከለም ውበትም ደግሞ ይረግፋል፣ የታወቀ ነገር ነው። ሌላው በጣም የግጭት ምክንያት የሚሆነው ወፈረች፣ እንደዚህ ያለች፣ በተለይ ከወሊድ ጋር ተያይዞ የሚመጡ ምክንያቶች ብዙ። እኔ አንዳንዴ መቼም እንደ ክርስቲያን ስናገረው አፍራለሁ፣ እያፈርኩም ነው የምናገረው። ሚስት ልጅ ከወለደች በኋላ ህይወትን የሚያክል ነገር ከስጋዋ ቆርሳ ከሰጠች በኋላ ወፈረች፣ እንዲሆነች፣ እንደዚህ አትልም፣ እንደዚህ አትልም፣ ልክ የሳሎን አሻንጉሊት ያስቀመጡ ይመስል ራሷን እንዲያተመ ራሷን መጠበቅ ሊጠበቅባት ይችል ይሆናል።
ግን ይሄን ግን ልክ እንደ ልዩነት ተቆጥሮ ለፍቺ ምክንያት ተደርጎ ሲቀርብ ምናምን አንዳንዴ በጣም ያስደነግጣል እውነት ለመናገር። ስለዚህ ይሄ ከአካላዊ ለውጦች ይመጣሉ። አንተም ብትሆን ታረጃለህ፣ ምንም አንተም ቢሆን ትወፍራለህ። መወፈር በራሱ ክፋት አለው፣ ደግ ነው፣ ሌላ ጉዳይ ነው። ጤና መጠበቅ ነው፣ ሌላ ነገር የለውም። ስለዚህ እንደዚህ አይነት ነገሮች የግጭት ምክንያቶች ናቸው። ይገርማቸዋል። አሁን እንደዚህ ሲነገሩ በጣም ቀላል መስለው የሚታዩ ነገሮች ግን ሽማግሌ ፊት የሚቀርቡ በጣም ይሄ በጣም deal breaker የመደራደሪያ ነገሮች ሆነው የሚቀርቡ ነገሮች ናቸው። ስለዚህ ከመልክ ጋር የተያያዘ ነገሮች በጣም ልንጠነቀቅባቸው ያስፈልጋል። ለውጥ አይቀሬ ነው። ቀደም ብለን infertility ስላለው እንደዚህ ነው ጭንቀቱ በየደቂቃው በየሳምንቱ በጣም ሰዎች ሲያስጨንቋቸው ባለትዳሮች በቃ በየቀኑ ነው እንደዚህ አርግዣለሁ አላረገዝኩም እየተባለ ምናልባት 2 ቀንም 3 ቀንም ሲዘገይ እንዲህ አይነት ፈተና ውስጥ ይገባል እና በጣም መጠንቀቅ ያስፈልጋል። ይሄ communication ቅድም ያለው ስለሆነ ይሄ በተለይ ከአጉል እምነቶች ጋር ተያይዘው የሚመጡት ነገሮች በጣም አደገኞች ናቸው። አጉል እምነቶች ናቸው ብዙ ጊዜ ይሄ እዚህ ላይ ተጽፎ የምታገኙ የምትመለከቷቸው የሃይማኖት አይደለም በእርግጥ የሆኑ cult ኦች ተቀጽላዎች በአብዛኛው የብዙ ትዳሮችን እየፈተኑ ስለሆነ በጣም እርግጠኞች መሆን አለብን በቀጥተኛው ሃይማኖት ውስጥ እየተመላለስን መሆኑን። እነዚህ ናቸው አንድ ሰሞን ከተማውን የሚያስጨነቁ በብዙ መንገድ የብዙ ትዳሮችን ፈትነው ብዙ ትዳሮችም የፈረሱ አሉ በዚህ ምክንያት። ስለዚህ ልንጠነቀቅ ያስፈልጋል እና እንደ አጠቃላይ እነዚህ ነገሮች ማወቅ ይጠቅማል። ዛሬ ላይ ሰላማዊ ትዳር ሊኖረን ይችላል። ዛሬ መልካም ሊሆን ይችላል። ነገ ላይ ግን ምን ይዞ እንደሚመጣብን አናውቅም። ሰይጣን ሰዎችን ለመፈተን ከሁሉ በላይ ደግሞ ትልቁ ተቋምን ጋብቻን ለማፍረስ ነገ ከነገ ወዲያ ከእናንተ የሚገኙ በረከቶች የእግዚአብሔር መንግስት እንዳይሰፋ ከምንም በላይ ትልቁን ስራ የሚሰራው እዚህ ላይ ነው። በጣም መጠንቀቅ ያስፈልጋል። ስለዚህ ለዚህም ነው በጣም እዚህ ላይ ባለመስራታችን ልክ ነው ቀደም ብዬ እንዳልኳችሁ ትልቁ ጋብቻ ትልቁ ተቋም እየፈረሰ ያለው ከዚህ የተነሳ ነው እና በተቻለ መጠን ልንሰራባቸው ያስፈልጋል። በየጊዜው እኔ አሁን ይሄ ዓመታዊ የጋብቻ ክብረ በዓል እየተባለ ይከበራል አይደለ? ስጦታ መሰጫጫ፣ ይሄ ደግሞ በየሚዲያው እንዲህ ነው ህይወታችን ብሎ ለማሳየት ነው ብዙ ሰው የሚደክመው። እኔ እላችኋለሁ እንደው እንደ ተቋም ተገማገሙበት። እንዴት ነበርኩ በዚህ ዓመት ውስጥ፣ የትኞቹን ጠባይ ላሻሽል ይገባል፣ እስካሁን ድረስ እንዴት ነው ትዳር ውስጥ ያለኝ ብላችሁ ልክ እንደ ተቋም ጋብቻ ተቋም ስለሆነ የራሳችሁን ህይወት ገምግሙበት፣ ተመልከቱበት እንጂ ዝም ብሎ የሚታየው ነገር ላይ ብቻ ካተኮርን ዋናውን ነገር ልንሰራ ስለማንችል ማለት ነው። ስለዚህ በተቻለ መጠን አሁን ለተጋቡት እንደ አደራ፣ በውስጥ ላላችሁትም እንደው ወደኋላ መለስ ብላችሁ የቤት ስራችሁ እንድታስተውሉም ብዬ ነው ይሄን የመረጥኩት። እንግዲህ ምናልባት ይሄንና ይሄን የመሳሰሉ ትምህርቶችን ምናልባት በተለይ የጠባያዊ ለውጦች የሚያመጧቸው ችግሮችን በተመለከተ የኔ የራሴ የግሌ YouTube channel አለ እዚህ ላይ መራሄ የሚል፣ እዛ ላይም አንዳንድ ነጥቦች በተለይ ኩርፊያን በተመለከተ ቅርብ ቀን አንድ ጉባኤ ላይ ያስተማርኩት ትምህርት ነው። በጣም ከምታስቡት በላይ ብዙ ትዳሮች የፈረሱበት ያለው አንደኛው ምክንያት እሱ ነው እና እሱንም የመሰለና ሌሎች ትምህርቶችም አሉ። ከፈቀዳችሁ ከፈለጋችሁ እዛ ላይ ገብታችሁ ማየት ትችላላችሁ፣ ጊዜው ሁኔታው ሲመቻችላችሁ። እንግዲህ ተጋቢዎችን በሃይማኖት አጽንቶ ጋብቻችሁን እንግዲህ ያጽናላችሁ እላለሁ። የቀራችሁትም በትዳር ውስጥ ያላችሁ እግዚአብሔር ትዳራችሁን ይባርክላችሁ። ከሁሉ በላይ በሃይማኖት የምንጸናበት በስተመጨረሻ የገባንበት የዓላማውን የምንፈጽምበት የእግዚአብሔርን መንግስት መውረሻ አድርግልን ለማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።